ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
እንትን የሆነች ጓደኛ የነበረች እና ብር አበድሬያት ስጥኝ ስላት አልሰጥም አለችኝ። የእሷ እቃ ደግሞ ከኔ ጋር አለና ብሸጠው ምን ችግር አለው?
ጀግና ጀግና። ሴቶች ተንኮለኛ ከእናንተ አያመልጥማ። ለማንኛውም ትችያለሽ፣ ሐቅ አለሽ። ነገር ግን የአንቺን ገንዘብ የሚተካ ከሆነ ነው። ከአንቺ ገንዘብ የሚበልጥ ከሆነ ሽጠሽ የሚተርፈውን ለእሷ መመለስ አለብሽ። ለአንቺ ልክ የሚያበቃውን መጠን ወስደሽ ማለት ነው። ከዚያ በፊት ግን አሳውቂያት። ስጭኝ፣ የማትስጪ ከሆነ ከእኔ ዘንድ ገንዘብሽ አለ፣ ንብረትሽ አለ፣ እሱን ሽጬ የአንቺ ገንዘብ የአንቺ ላይ ያለኝን ልወስድ ነው፣ ልጠቀም ያስፈልገኛልና ብሩ በያት።
እሺ። ሁለተኛ ጥያቄ ደግሞ
እሺ ብላ ከሰጠችሽ ገንዘብ፣ ቆይ ገና ማስረጃ ሰጠሁሽ። እሺ ገና ነው። እሺ ብላ ገንዘብሽን ከሰጠችሽ የዛኔ እሷን ንብረት መልሽላት። አይ አልመልስም በቃ ወይ ሽጠሽ ውሰጂ ወይም በቃ ዝም ካለችሽ፣ እምቢ ካለችሽ የዛኔ ትሸጭና በእሷ ላይ ያለሽ ገንዘብን ያክል ገንዘብ ትወስጃለሽ። ሌላውን የሚተርፈውን የእሷ ሐቅ ነው ትመልሻለሽ። የሰው ሐቅ እንዳትበይ ኢንሻላህ። ያ እንደዛ ሊሆን ይገባል። ለዚህ ማስረጃችን ምንድን ነው ከተባለ አንድ ሰው የሰው የሆነ ሰው ላይ ሐቅ ካለው ያንን አልሰጥም ካለ የእናንተ ሐቅ እናንተ ጋር ካለ የእሱ ሐቅ ያንን መውሰድ እንደምትችሉ ይሄ ስርቆት አይባልም። ሐቃችሁን የተነፈጋችሁትን ሐቅ እንደወሰዳችሁ ነው የሚቆጠረው። ለዚህ ማስረጃው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ህንድ ብንት ዑትባ መጣች። ጃአት ህንድ ብንት ዑትባ ኢለ ነቢ ሰለላሁ ዐለይሂ ወሰለም። ህንድ የማን ሚስት ነበረች? የአቡ ሱፊያን። አቡ ሱፊያን ባሏ ነው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣች። አስቡት፣ እነዚህ ሰዎች በጣም አዛ አድርገዋቸዋል ረሱል። አቡ ሱፊያን እና ህንድ በጣም አዛ አድርገዋል ነቢ ሰለላሁ ዐለይሂ ወሰለም። በፈትሑ መካ፣ መካን ድል ባደረጉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም መጥተው ባልና ሚስት አብረው እኩል መጥተው ሰለሙ። በዚህ ጊዜ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ስሞታ ልታቀርብ መጣች ህንድ። ያ ረሱለላህ አለች፣ አንቱ የአላህ መልእክተኛ፣ إن أبا سفيان رجل شحيح ولا يعطيني ما يكفيني وما يكفي لأولادي من القوت فماذا أفعل አለች። فقال لها النبي صلى الله عليه وسلم خذي ما يكفيك وما يكفي لأولادك من القوت። አንቱ የአላህ መልእክተኛ ወይ አለች፣ ባለቤቴ አቡ ሱፊያን ቋጣሪ ነው አለች፣ ገንዘብ እያለው ማለት ነው። ለእኔና ለልጆቼ የሚሆን ቀለብ በአግባቡ አይሰጠንም። በጣም ተራብን፣ ተቸገረን፣ ምን ላድርግ መፍትሄ ይንገሩኝ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? خذي ما يكفيك وما يكفي لأولادك من القوت፣ ለአንቺና ለልጆችሽ የሚበቃችሁን ቀለብ ያክል ውሰጂ፣ እሱ ሳያውቅ ቢሆንም ማለት። ይህ ስርቆት ይባላል አይባልም? ለምን ከተባለ ሐቅ ስላላት በባሏ ላይ ለእርሷና ለልጆቿ ቀለብ፣ ያንን የሚገባትን ሐቅ ስለነፈጋት ያንን እርሱ በማያውቅበት መንገድ ብታነሳም ሌብነት አይባልም፣ ስርቆት አይባልም። ሐቋን የወሰደችው። አሁንም ልክ እንዲሁ ከእሷ ይህን ገንዘብ አንቺ ሰረቅሻት አይባልም። የተነፈግሽውን ከእሷ ጋር ያለሽን ሐቅ በልክሽ ነው የወሰድሽው እና ችግር የለውም። ገብቶሻል አይደለ?
አዎ።
አሜን ነው።
ሌላኛው ደግሞ
እሺ፣ ሌላኛው። አይሰማም። ጥያቄ ካላችሁ ጠይቁ ልጆች፣ ከሌላችሁ እንውረድ። ሄሎ፣ አለይኩም ሰላም።
ስለ ወቅት ነበረ ጥያቄ፣ ስለ ሰላት ወቅት ማለት ነው።
ምን አልከኝ?
በሰላት ወቅቶች ያው አላህ በጣም አስጠንቅቆ ነው እንግዲህ ቁርአን ላይ ያስቀመጠው። ጁማ አንዳንድ ጊዜ ያው አንዳንድ መስጊዶች ላይ በጣም ይቆያል ሰላት እና አንዳንድ ቦታ ላይ ደግሞ ቶሎ ይሰገዳል። ቶሎ የሚሰገድበት ቦታ ላይ መርጬ መስገድ አለብን ወይስ
ወቅቱን ጠብቆ
አሳልፎ ሰላት?
ወቅቱን ጠብቆ የሚሰገድበት ቦታ ስገድ። ያን ያክል ደቂቃዎች ምናምን ከሆነ ችግር የለውም። አንተ የምትቸኩል ከሆነ ቀረብ ያለበት ቦታ ሄደህ መስገድ ትችላለህ። ችግር የለውም። አንተ እንደ የተመቸበት ቦታ ስገድ። الأمر فيه واسع።
መስጂዶች በአካባቢያችሁ ብዙ ሊኖሩ ይችላሉ፣ አራት አምስት። የዚያን አንተ የምትሰራበት ቦታ ደርስ።
እሺ።
እሺ፣ ሌላ ጥያቄ ያለው ሰው?
ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው እሱ።
አልሐምዱሊላህ።
እኔ ጥያቄ ሶላት ላይ ስቆም ማለት ነው የሆነ በቃ ያስለቅሰኛል፣ ያስፋሽገኛል ምናምን እና ምን ላድርግ?
የቁርአን አስቀሪ የሰዎች አይን ሊሆን ይችላል። አይን እናስ ካለብሽ ሶላት በምትሰግድ ጊዜ፣ ቁርአን በምትቀሩ ጊዜ ሳትፈልጉት እንባ ይወርዳል፣ ለቅሶ ይመጣል፣ ማፋሸግ ይመጣል፣ እንቅልፍ ይመጣል። እነዚህ ምክንያቶች ከታዩባችሁ ቁርአን አስቀሩ። እሺ።
እሺ፣ ጀዛኩሙላህ ኸይረን።
ወያኩም እሱ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነው? እሱ ሰላም ነው?
አልሐምዱሊላህ።
ጀዛከላ ኸይር ስላስገባችሁኝ። እንትን ነበረ ባለፈው ስለ በተክሲት ስለመግዛት ጠይቄ።
ልጆች ከሚጮህ ቦታ ብትርቁ። እሺ ቀጥልሽ።
በተክሲት ስለመግዛት ጠይቄ ኢብኑ ዑሰይሚን የፈቀዱበትን ነግረኝ ነበርና አብረን ከምሰራቸው ሰዎች ጋር ለማሳመን መስደሩን ፈልጌው በኋላ ምናምን ብለኝ ነበር።
ችግር የለውም። አይ እሰጣለሁ። እሺ ጥያቄ ያላችሁ እስከዛ ቀጥሉ። አለይኩም ሰላም ወረሕመቱላሂ ወበረካቱ። ልጆች ከሚጮህ ቦታ ራቁ እባካችሁ። ምናችሁ ነው?
Hello፣ አይሰማም?
ይሰማል። ከሚጮህ ቦታ ራቁ።
እሺ፣ አሁን አይሰማም?
ይሰማል። እሺ።
አንድ ጓደኛ ነበረች። ከዛ አንድ የቁርአን case ነበረባት። እንደ
ምን ነበረባት?
የቁርአን case ነበረባት፣ አይንናስ ነገር።
እሺ።
ከዛ በተደጋጋሚ እንደዚህ አይነት ነገር ያማታል። ቁርአን ቢቀራባት የመመላለስ እንትን ነበረው፣ chance ነበረው። ከዛ ብዙ ቃሪዎች ኒቃብ ልትለብስ ምናምን ይጠቁሟታል። እሷ ኒቃቡ ላይ ብዙ ፍላጎት የላትም።
እሺ።
እና ለእሷ ኒቃቡ ላይ ብዙ ፍላጎቱ ሳይኖራት፣ የማኑ እውቀቱ ሳይኖራት ለጤንነቷ ብላ ብትለብሰው እንዴት ነው?
አጅር አገኝበታለሁ ብላ ትልበስ። አጅር አገኝበታለሁ ብላ ትልበስ።
እና ሌላው ጥያቄ ደግሞ እንደዚህ ብዙ ጊዜ እንደዚህ አይነት ቁርአን ሲቀራባት ተደጋጋሚ የሆነ የምታወራው ነገር አለ። በቁርአን በሚቀራባት ሰዓት ማለት ነው። ይሻላታል፣ ተመልሶ ድጋሚ ሲቀራባት የሆነ ስህሩ ታድሷል ነገር ነው። እንደዛ ነው። ከሌላ ዑለማ ደግሞ እንደሰማሁት ስህር አይታደስም ነበረ። እሱ ላይ ምን ትለኛለህ?
ማን ጋር ነው ድምፅ ያለ የሚያሳድጉ እንጂ ልጆች አ? እሺ። እሺ፣ ጥያቄው እንደገና ድጋሚ ምንድን ነው ያልሽው? ጥያቄ አለ ይቀጥል።
ሰላም አለይኩም።
ከአጠገባችሁ ድምፅ ካለ mute አድርጉት። ማይቆሉት ከሆነ ውረዱ። እሺ ካለህ አዳምጥ። እሺ ያን ፈትዋ ኢብን ዑሰይሚን ላይ ያ لا حرج في بيع السلعة بالتقسيط مع زيادة الثمن، لكن يشترط لذلك شروط። ካለህ የጠየቀው ልጅ ኢብን ዑሰይሚን ፈትዋ ላነብልህ ነው። እሺ ካለህ አንድ ቁጥር ጻፍ። እሺ እስከዛ ቀጥሉ ሌሎች።
እሱ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
እሱ መጽሐፍ ቅዱስ ላይ የነቢያችን ሰለላሁ ዐለይሂ ወሰለም ስም አለ አይደል?
አዎ፣ ሙሐመድ የሚል ስም አለ።
ያኔ ቦታውን ብትነግረኝ።
በዕብራይስጥ ገብተሽ የምታገኘው መኃልየ መኃልይ ሰለሞን፣ Song of Solomon 5:16 ላይ።
Okay። ሁለተኛ ጥያቄው አንድ ሴትም ሆነ ወንድ የሆነ ሀራም ላይ ከወደቁ በኋላ ያኔ ማለት 3 ወር ሳይሆናቸው ኒካ ካሰሩ ወይም በኋላ ደግሞ 2 አመት ምናምን ከቆዩ በኋላ ይህ ሀራም መሆኑን ካወቁ፣ ያኔ 3 ወር ሳይሞላ ኒካ እንደማይደረግ ካወቁ፣ ያቺ ልጅ ሳታረግዝ 2 አመት ከቆየች ከዛ በኋላ ደግሞ ተመልሶ ሀራም መሆኑን ካወቁ ያ ኒካ ውድቅ ይሆናል እንዴ?
ከግንኙነት በኋላ ምን ያክል ጊዜ ቆይተው ነው የተጋቡት? አንድ ወር ቆይተዋል።
እሷ ያወቀችው ሀራም መሆኑን ያወቀ ከ2 አመት በኋላ።
ሳይሆን ጥያቄ ከጋቡ በፊት ምን ያክል ጊዜ ቆይተው ነው የተጋቡት? ከግንኙነት
አንድ 3 ወር፣ 3 ወር ምናምን።
እንደዛ ከሆነ እርግዝና አልተፈጠረም ነበር አይደለም?
አልተፈጠረም።
ኒካ ትክክል ነው። ስላለፈው ተውበት ያደርጉ።
Okay። አመሰግናለሁ።
لا حرج في بيع السلعة بالتقسيط مع زيادة الثمن، لكن يشترط لذلك شروط: ألا تذكر الزيادة بنسبة مئوية مفصولة عن الثمن، فما ورد في السؤال لا يجوز. ألا يفرض غرامة تأخير إذا تأخر المشتري في سداد القسط في موعده، لأن هذه الغرامة ربا. قال الشيخ ابن عثيمين رحمه الله تعالى في رسالته المداينة وهو يبين شروط جواز البيع بالتقسيط. አለህ የጠየቀው ልጅ ያነ በተቅሲጥ መስራት መግዛት እንደሚቻል መኪናም ሆነ ቤት ምናምን የተናገሩበት ፈትዋ ነው ኢብኑ ዑሰይሚን። ألا يشتمل العقد على ما يشبه صورة الربا، مثل أن يقول بعتك إياها 11 ونحو ذلك، فإن اشتمل على ذلك فهو إما مكروه أو محرم. نقل عن الإمام أحمد أنه قال في مثل هذا: كأنه دراهم بدراهم لا يصح. هذا كلام الإمام أحمد، وعليه فالطريق الصحيح أن يعرف الدائن قيمة السلعة ومقدار ربحه، ثم يقول للمستدين: بعتك إياها بكذا وكذا إلى سنة. وجاء في قرارات المجمع الفقهي: أولا، تجوز الزيادة في الثمن المؤجل عن الثمن الحال. ያ መኪና ለምሳሌ የሚሸጥልህ ሰው አሁን ካለው ዋጋ አዘግይተህ ከሆነ የምትሰጠኝ ይሄን ያክል ዋጋ ጨምሬ ነው የምሸጥልህ ብሎ ያንን ጨምሮ መሸጥ ይችላል ነው በአጠቃላይ። እሺ፣ የጠየቀው ልጅ ሲመጣ እናነብለታለን። ጥያቄ እንቀጥል።
እሱ እንዴት ነው? ቀጥል እኔ።
ቀጥላ።
እንዴት ናችሁ? መጀመሪያ ሁለት ጥያቄዎች አሉ እሱዬ፣ አንድ ባንድ አንድ ባንድ ወይስ ሁለቱንም አንድ ላይ?
ጠይቅና ከዛ ቀጣይ ትጠይቃለህ።
የመጀመሪያው ምንድን ነው? የመዳን ነው። አሁን በእኛ በክርስትና የተለያየ understanding አለ። ያው መዳን ማለት ነው። በእኛ በኦርቶዶክስ ምን አለ መሰለህ፣ መጀመሪያ የሚጠበቅብን ነገር ምንድን ነው? ማመን፣ አምነን በመልካም ፍሬ መመላለስ ወይም ደግሞ በክርስቲያናዊ ሕይወት መመላለስ የሚል ነገር አለ በእኛ በኦርቶዶክስ ማለት ነው። አንዳንዶቹ ደግሞ ያው የፕሮቴስታንት ምናምን ነገር ማመን ብቻ ይበቃል ነው የሚሉት እና በእስልምናው ማመን ብቻ ይበቃል ወይንስ በመልካም ስራ መመላለስ የሚል ነገር አለ? እስኪ ለመዳን።
ማመንና መስራት ያስፈልጋል። እምነትና ስራ ያስፈልጋል። ሰውየው አላህ ይህም በቁርአን ላይ በጣም በርካታ ቦታ ላይ ይናገራል። إن الذين آمنوا وعملوا الصالحات ይላል። ነገር ግን ያን ስራ የሚሰራው የቻለ ነው። ገብቶሃል አይደል? ካልቻለ ሰውየው በእምነቱ ብቻ ይጸድቃል። ለምሳሌ ሀጅ አድርግ ይባላል አይደለ? መካ ሄደው ሀጅ ሲያደርጉ ሰዎች አይተሃል። ልክ እንዲሁ ደግሞ ጾም ይጾማሉ፣ ዘካ ይሰጣሉ፣ ምጽዋት፣ እነዚህ ግዴታ የሆኑ ተግባራቶች ስራዎች አሉ።
አምኗል። እነዚህን ግን ማድረግ አልቻለም። እነዚህን ባለማድረጉ አቅሙ እስከሌለው ድረስ ለምን አልሰራህም ተብሎ አትጸድቅም አይባልም። በእምነቱ ይጸድቃል። ሶላት የሚባለውን ስራ ግን መተው አይችልም በፍጹም እሱ። አየህ፣ እና ምክንያቱም እሱ ሶላት በችሎታ ላይ የተንጠለጠለ ነገር አይደለም። በሁሉም ሁኔታ ላይ ሆነህ መስራት የምትችለው የአምልኮ ስራ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንዱ እኔ መስገድ አልችልም፣ ቆሜ መስገድ አልችልም፣ አሞኛል፣ ምን ላድርግ አላቸው። ቁጭ ብለህ ስገድ አሉት። አየህ፣ አያቋርጥም ይህን ስራ። ቁጭ ብሎ መስገድ ካልቻለ ተኝቶ፣ ሐኪም ቤት ያለ ሰው ለምሳሌ መቀመጥ የማይችል ሰው ሊሆን ይችላል፣ የታመመ ሰው በዛ ባለበት ሁኔታ ስገድ አሉት። ስለዚህ ሞት እስኪመጣብህ ድረስ እኔን አምላክህን ተገዛ ብሎ ተናግሯል። ስለ ሶላት ሲናገር አላህ واعبد ربك حتى يأتيك اليقين ይላል። ሞት እስኪመጣብህ ድረስ እኔን አላህን ተገዛ ይላል። እሺ፣ ሰውየው አመነና የሚሰግድበትን ጊዜ አላገኘም፣ ሞተ ወዲያው። ዛሬ ሰውየው ወዲያው ቢሞት እምነት ብቻ ነው ይዞ የሄደው ይሄ ሰው ከዚህ ይቻላል። አየህ፣ ስራ የለውም። ይህ ሰው ይጸድቃል ወይ? አዎ ይጸድቃል። ለምን ከተባለ ይህን ስራ የሚሰራበት ጊዜ አላገኘም። አየህ፣ ስለዚህ ይህ ነው እና እምነትና ስራ ግድ ነው፣ አስፈላጊ ነው። ነገር ግን ሰውየው ካልቻለ እነዚያን ቅድም የዘረዘርኩልህ ከሶላት ውጭ ያሉ ስራዎችን ባለመቻሉ ምክንያት ለምሳሌ ሐጅ ለምን አላደረግክም ብሎ አላህ አይቀጣውም። ገንዘብ ከሌለው እና ለመካ ለመሄድ ግዴታ የ plane ያስፈልገዋል አይደል እንዴ? ዝም ብሎ ያ ነገር እንትን ይለዋል። ይህን ይመስላል ከኢስላም አንጻር ያለው።
ምንድነው መስራት እየቻለ ግን
እሺ፣ ተቆርጠ ነው መሰለኝ።
ስልክ እየገባብኝ ነው። Sorry፣ ጠፍቷል መሰለኝ። አሁን እሺ፣ ሰምተኛል?
ተቋርጦ ነበር። መቀጠል ትችላለህ።
ምን መሰለህ፣ መስራት እየቻለ ግን ካልሰራ ያው አይጸድቅም ነው አይደለ? መስራት እየቻለ።
አዎ፣ መስራት አለበት። በዚያ እንትን ነው። ሶላትን ከሆነ፣ በሶላት ጉዳይ ከሆነ መስራት እየቻለ አልሰራም ቢል ሰውዬ አይጸድቅም። ማለት ስለም ሲናገሩ من ترك الصلاة فهو في النار አሉ። ሶላትን የተወ የእሳት ነው አሉ። ሌሎችን ስራዎችስ ግን ለምሳሌ ዘካ፣ ሐጅ ምናምን አለ። ሌሎችን ስራዎች መስራት ካልቻለ አላህ ለምን አልሰራህም ብሎ በእነዚህ አይቀጣውም። አቅሙ ስለሌለው የቻለ ሰው እነዚህን ይፈጽም የተባለ። እሺ፣ እየቻለ ባይሰራቸውስ አይጸድቅም ወይ ወደሚለው ስንመጣ ጊዜ ባለመስራቱ ይጠየቃል። ቅጣትም ሁሉ ይኖርበታል። በዛ ገብቶሃል። በዛ ቅጣቱ ይኖርበታል። ነገር ግን መልሶ ይህ ሰውዬ የቅጣቱን ያልሰራቸውን የስራውን ያልሰራቸውን ልክ ተቀጥቶ ወደ ገነት ይመለሳል፣ ይገባል። ይህ ሰውዬ።
አንድ አለኝ፣ እንትኖች ይቀጥሉና አቀርባለሁ። እሺ፣ አንድ ሁለት ሰው ልጠይቅህ።
ጠይቅ ጠይቅ፣ ችግር የለውም።
እሺ። አንድ ደግሞ ምንድን ነው ከእናንተ ጋር የሚገናኝ ነገር ነው። የቁርአን አንቀጽ ያሉ ያው 114 ምናምን ናቸው መሰለኝ። እና ምንድነው ያው ሰው የተለያየ አንድምታ ነገር አለው እንትን ላይ መተርጎም ላይ ማለት ወይም ደግሞ understanding ላይ አንዱ የየራሱን ነገር ይተረጉማል ይወስዳል፣ አንዱ ደግሞ እንደዛው። እና አንድ አንቀጽ አለ ወይ እንትን ላይ መሰለኝ ግን ሀዲስ ላይም ሊሆን ይችላል፣ ታርመኛለህ። እሱም ስለ አላህ አካላዊ ማንነት ላይ የተለያየ understanding ኦች አሉ። አንዳንዶች ምን ይላሉ? አላህ ዓይን አለው፣ እጅ አለው፣ እግር አለው፣ ባት አለው ምናምን ብለው interpret የሚያደርጉ አሉ። አንዳንዶች ደግሞ ያው የእኛን አይመስልም እንጂ እንደዛ ነገር አለው ብለው የሚያቀርቧቸው እንትኖች አሉ። ምሳሌ አሁን አደምን በሁለት እጆቼ ሰራሁ የሚለው ነገር ያቀርባሉና በዛ መልኩ የሚረዱት አሉ። አንዳንዶቹ ደግሞ እንዴት አላህ እጅ እግር ይኖረዋል፣ እንደዛ ካለውማ ጣዖት ነው ምናምን ብለው ደግሞ የሚናገሩ አሉ። እና የአንተ እይታ ምንድን ነው? ወይም ደግሞ ትክክለኛው አስተምህሮት ምንድን ነው?
እሺ፣ በቁርአን ላይ ቃል በቃል የተነገረውን እኛ አምነን መቀበል ግድ ይለናል። አምላክ አላህ ስብሐነ ወተዓላ ስለ ራሱ የተናገረውን አምነው መቀበል ግድ ይላል። በሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም አምነው የተናገሩትን ማን ነው እርሳቸው የተናገሩትን የጸደቀውን መቀበል ግድ ይላል። አምላክ አላህ ስብሐነ ወተዓላ ስለ ራሱ ባህሪያቶች ሲናገር ጊዜ ከኛ ከፍጥረታት ጋር አንድ ናቸው ማለት አይደለም። ለምሳሌ እኔ እሰማለሁኝ ይላል፣ አያለሁ ይላል። እኛም እንሰማለን እናያለን አይደለ? አዎ፣ ያ ነው። እና እኔም እሰማለሁና አያለሁና፣ ስለዚህ አምላክ የሚሰማ ያያል በሚለው ባህሪ ከተገለጸ እኔን ይመስላል ማለት ይሄ ስህተት ነው። አየህ፣ ፍጡር ነን፣ እርሱ ፈጣሪ ነው። የፈጣሪ እና የፍጡር ባህሪ በፍጹም ሊገናኝ አይችልም። አስለን ከመሰረቱ እነዚህ ሰዎች አይምሯቸውን ነው እንጂ የተጠቀሙት ቁርአናዊና ሐዲሳዊን አካሄድ አይደለም። ፈጣሪ ያያል፣ ይሰማል። አደምን በምሳሌ የፈጠርኩት ሲል አላህ ስብሐነ ወተዓላ ምን ማለት ነው ወደሚለው ስንመጣ አላህ ስለ ራሱ በቁርአን ላይ ሲናገር ወካነ አላሁ ሰሚዓን በሲራ ይላል። እኔ ሰሚና ተመልካች ነኝ ይላል። አየህ አይደለ? አዳምንም ምን ሲል ገለጸው? ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ ፈጀዐልናሁ ሰሚዓን በሲራ ይላል። አዳምን ሰሚና ተመልካች አድርጌ ፈጠርኩት ይላል። ስለ ራሱም ሰሚና ተመልካች ነኝ ይላል። ከዚህ አንጻር ነው። ያ ማለት ግን የአላህ ይሰማልና አዳም ይሰማል ማለት አንድ አይነት አይደለም። በማንነትም በምንነትም በፍጹም አይገናኝም። በስም የሆነ በቃላት ብቻ ነው መስማት በሚለው ነው እንጂ የአዳም የመስማት መጠን የተገደበች ነች። አየህ፣ ከዚህ ከግድግዳ በስተጀርባ ምናልባት ምን እንደሚሰራ ላልሰማ እችላለሁ። የፈጣሪ መስማት ግን የተገደበች አይደለች። አየህ አይደለ? ለእርሱ አላህ ስለ ራሱ ሲናገር ምን ይላል? ሰዋኡ ሚንኩም መን አሰረ ልቀውለ ወመን ጀሀረ ቢህ ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር ይላል። ከእናንተ ንግግሩን ድብቅ ያደረገ ወይንም በገሃድ ጮህ የተናገረ ለእኔ እኩል ነው ይላል ፈጣሪ። ከእናንተ በድቅድቅ ጨለማ የሰራና በፀሐይ ጠራራ የሰራ ለእኔ አንድ ነው አለ። እኛ ጨለማ ስለሆነ ይደበቅብናል። ፈጣሪ ግን ቀን ነው ጨለማ ነው ብሎ ሂሳብ የለም ከእርሱ ጋር፣ ሁሉንም አያለሁ ነው። አየህ፣ የአዳም እይታና የአምላክ የአላህ እይታ አይገናኝም በፍጹም። የአዳም መስማትና የአላህ መስማት በፍጹም አይገናኝም። ስለዚህ የእኛ መስማት በሚለው ባህሪ ስለተገለጸ እርሱም መስማት የሚለው ስለተገለጸ ይሄ ጣዖት ነው ብለው የሄዱበት መንገድ ይሄ ትልቅ ስህተት ነው። በፍጹም የማይገናኝ። አምላክ በአምሳሉ ፈጠረ ሲባል ጊዜ ሰውን አምላክ እንደሚያይ ሁሉ የሚያይ አድርጎ ፈጠረው፣ እንደሚሰማ ሁሉ የሚሰማ አድርጎ ፈጠረው። እንደዚህ ለማለት እንጂ በማንነት ይገናኛል ማለት አይደለም። ይህን ይመስላል። እሺ።
ባት የሚለውስ የዱም ስጋይ ወይም ደግሞ
አለ እንደመጣኛ እንቀበላለን። ነገር ግን እዚህ ቦታ ላይ ቅድም እንዳልኩ የአላህ ስብሐነ ወተዓላ ምንድነው ባት የሚለው? እኛ የምናስበው ባት የሰው ልጅ ባት ነው፣ ቀጥታ መጥቶ የሚመጣለት ሰው። እንደዛ ከሆነ ይሄ ክህደት ነው። እንደዚህ በደም የሆነች ልክ እንዲሁ በእንትኖች በአጥንት የተወጠረች ምናምን ላ፣ ይሄ በፍጹም የአምላክ አላህ ስብሐነ ወተዓላ ስለ ባህሪያቶቹ የተነገረው ለምሳሌ አያለሁኝ ብሏል። አያለሁ ሲል ጊዜ አይኖች እንዳሉት እናምናለን። ገብቶሃል አይደለ? አይኑ ግን እንደኛ አይነት አይን ነው ለሚለው በፍጹም አይደለም። ይሄ ስህተት ነው፣ ክህደት ነው። ይሄን ያሰበ ሰው ካለ ይሄን አላህ በቁርአን ላይ ራሱ አምስት ቦታ ላይ ሲነግረን ምን ይላል? ለይሰ ከሚስሊሂ ሸይኡን ይላል። እኔን የሚመስል አንዳች ነገር የለም ማለት። አንዳች በሚለው ውስጥ አዳምና የሰው ልጆች ሁሉ ይጠቃለላሉ። ስለዚህ የአዳምና የሰዎችን አይን በፍጹም አይመስልም ማለት ነው። ልክ ሌላ ቦታ ላይ ፈላ ተድሪቡ ሊላሂ ልአምሳል አለ። ለእኔ ለአምላካችሁ ለአላህ አምሳያ አታድርጉልኝ እኔን የሚመስል የለም ይላል። እኔን ይመስላል ብሎ መናገር በፍጹም ክህደት ነው። አይመስልምና እርሱ ማንንም ከፍጥረታት የሚመስለው የለም በፍጹም።
ሰው ምንድን ነው አይን አለው ባት አለው ግን እንደኛ አይደለም ብለን እንውሰደው ማለት ነው አይደል?
እንደዛ ነው።
አመሰግናለሁ።
አይ።